በአምስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ወደ ለንደን አቅንቶ ክሪስታል ፓላስን የገጠመው ማንቸስተር ዩናይትድ ያለ ምንም ግብ ጨዋታውን በአቻ ውጤት አጠናቋል። ከጨዋታው ጅማሬ አንስቶ ሙሉ በሙሉ በሚባል ደረጃም ጨዋታውን መቆጣጠር ቢችሉም ያገኙትን የግብ እድሎች ግን ወደ ግብ አለመቀየራቸው 2 ነጥቦችን አሳጥቷቸዋል። የተቃራኒ ቡድን የግብ ክልል ውስጥ ያደረጓቸውን ፍሬያማ ያልሆኑ በርካታ ቅብብሎች ዋጋ አስከፍሏቸዋል። በአንጻሩም ከፍተኛ የሆነ የመከላከል አደረጃጀት ፈጥሮ በመልሶ ማጥቃት ጥቃቶችን ለመሰንዘር አቅዶ የገቡት ፓላሶችም ሀሳባቸው ፍሬ አፍርቶ አንድ ነጥብም ማሳካት ችሏል። በማንቸስተር ዩናይትድ በኩል ደግሞ ብዙዎቹ ተጫዋቾች የተሻለ 90 ደቂቃ አሳልፈዋል ማለት ይቻላል። ምንም እንኳን ያህል ማንቸስተር ዩናይትድ በዚህ ጨዋታ ላይ ድል ባያደርግም አሌሃንድሮ ጋርናቾም የተወሰነ አስጨናቂ የጎል ሙከራዎችን ከማድረጉ ውጪም ደካማ የሚባል እንቅስቃሴ ነበረ በትላንትናው ጨዋታ ላይ ያስመለከተው። በግሉም የጆሹዋ ዘርክዚንግ ተቀይሮ መውጣትም ጨዋታውን ለማሸነፍ የነበረውን እድል አሳጥቷል ብዬም አስባለሁ። በተለይም ሜዳ ላይ በቆየባቸው ደቂቆች ከቡድኑ ጋር የነበራቸው መግባባት የሚያስደንቅ የነበረ ሲሆንም እሱ ከወጣም በኋላ ቡድኑ ሙሉ በሙሉ በሚባል ደረጃ ከጨዋታው ውጪ መሆን ችሏል። ተቀይሮ የገቡት ማርከስ ራሽፎርድ እና ራስሙስ ሆይሉንድ የረባ እንቅስቃሴ ሲያደርጉ ታይተዋል። በአንጻሩ ደግሞ ማኑኤል ኡጋርቴ ባገኛቸው ጥቂት ደቂቆች ያለውን ጥራትም አስመልክቷል ማለት ይቻላል። እንዲሁም ክርስቲያን ኤሪክሰን ምንም ያህል እንቅስቃሴዎችንም ማድረግ ባይችልም አንዳንድ moment ኦች ላይ ግን ጥሩ እየሆነ እየመጣ ያለ ተጫዋች ይመስላል። የተገኙትንም እድሎች ወደ ጎል የመቀየር ችግር፣ የዲን ሄንደርሰን ጥሩ ጥሩ save ኦች፣ የፓላስን አጠቃላይ የመከላከል አደረጃጀት በተለይ በሁለተኛው አጋማሽ ማንቸስተር ዩናይትድን 3 ነጥብ የከለከለው ይህ የዲን ሄንደርሰን ብቃት ነው። በጨዋታውም ዲን ሄንደርሰን የጨዋታው ኮከብ በመባልም ተመርጧል። በትላንትናው ዕለትም እንደተመለከታችሁት ከሆነ የክሪስታል ፓላሱ ዲን ሄንደርሰን እና የማንቸስተር ዩናይትዱ ግብ ጠባቂ የሆነው አንድሬ ኦናና ሁለቱ ግብ ጠባቂዎች ለዚህ የአቻ ውጤት ምክንያት ናቸው። በጨዋታውም ላይም እጅጉን ድንቅ የሚባል አቋሙን ነበረ ዲን ሄንደርሰን በትላንትናው ጨዋታ ላይ ያስመለከተው። ማንቸስተር ዩናይትዶች ድል ባይቀናቸውም በዚህ ጨዋታ ላይ ቴንሃግ ለመስራት ያሰበው ቡድን እና የጨዋታ ሀሳብ ጭላንጭል በሆነ ሁኔታ ተመልክተናል ብዬም በትላንትናው ዕለት ጨዋታ ላይ አስባለሁ። ማንቸስተር ዩናይትድ በትላንትናው ጨዋታ ላይም ጥሩ የሚባሉ እንቅስቃሴዎችን አድርጓል። ነገር ግን የዲን ሄንደርሰን አስገራሚ ብቃት ማንቸስተር ዩናይትድን 3 ነጥብ እንዳያሳካ አድርጎታል።